ይዞኝ፣ በሳምንትም አሳፈረኝ፣ በ10 ቀን አገሬ ነው የምሄደው። የምር በቃ ከሊ ወሊ ምን አባቱ እዚህ ዲስ ኤምባሲ ጂኒ ጃንካ 10 ቀን 15 ቀን ታስሬ ወደ ሀገሬ ነው የምሄደው አንድ ብር ሳልከፍል። የምን እዚህ ጣጣ ማብዛት ነው? የምር ሳኡዲ አረቢያ አልቆበታል። خلاص አስጠልቶኛል። እኔ እንደዚህ ተግማምቼ ቡርክክ ብዬ ራሴን ጥዬ ከሰራሁኝ ስራ አጣለሁ እንዴ? ልጄ ውጭ ነው የምትኖረው፣ አንቺማ እድል ወጥቶልሽ አረብ ሀገር ነው ያለሽው፣ ሶፋ ላይ ተንደላቀሽ ልጅ አንቺማ እድል ወጥቶልሽ ትላላችሁ ወይ? እድል እድልሽ ተጣሞ በሉ እሺ፣ እድልሽ ተጣሞ አረብ ሀገር ነው እንደዚህ አይነት ስራ የሚሰራው ቢሏችሁ ታምናላችሁ? ሽታው መጨረሻዬን አሳምርልኝ ማለት ይሄኔ ነው። በመጨረሻም ይሄውን እህታችሁ የበግና የፍየልና የዶሮ እረኛ አደረጉኝ ማለት ነው። ካለፍላጎቴ ታግቼ መሄድ አትችም ተብዬ አለፍላጎቴ እናቱ ቤት ገጠር አምጥተው ጣለኝ ማለት ነው። ብሬን አልሰጠኝም፣ እቃዬን አልሰጠኝም። በጣም ችግር ላይ ነኝ። እባካችሁ ይህንን ቪዲዮ share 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 like እንድታደርጉ ትፈልጋለሁ። በተለይ አረብ ሀገር የምትኖሩ እህቶች እንድትጠነቀቁ፣ በማታቁት ሰው ወይም በማታቁት ደላላ እንዲሁም ገጠር ስራ ብላችሁ ወጥታችሁ ስራ የለም 6 ወር 7 ወር ቤት መቀመጥ ሰልችቶናል እያላችሁ በማታቁት ደላላ እየሄዳችሁ ጉድ እንዳትሆኑ። ወደሽ ከገባሽ ቢረግጡሽ አይክፋሽ። ይኸው ሳልፈልግ የግዴን አምጥተው እዚህ በረሃ ላይ ጥለውኛል ማለት ነው። ሰው አቅም ሳናግር ከ2000 ብር በላይ ነው የጠየቀኝ مشوار ማለት ነው። እሱንም እፈራለሁ፣ የሚስቴን እቃማ ይዤ ነው የምመጣው አለኝ። እሱንም ደግሞ ስደውል ስልክ አያነሳም ማለት ነው። እባካችሁ ሀሳብ አስተያየታችሁን እንድሰጡኝ እፈልጋለሁ። በጣም ከፍቶኛል። አረብ ሀገር ያላችሁ እህቶች በሙሉ ይሄንን ቪዲዮ እንድታዩት እንድትሰሙትና ለእህቶችም እንዲደርስና እንዲጠነቀቁበት share እንድታደርጉ ትፈልጋለሁ ማለት ነው። Share፣ like፣ subscribe እንድታደርጉ ጠይቃችኋለሁ። በጣም ከባድ ነው። በጣም ከምነግራችሁ በላይ ህይወት እሷ በመራቻችሁ ሳይሆን እናንተ ባሰባችሁ ሳይሆን እሷ በመራቻችሁ ነው። እስቲ ወደ ቀጣይ ቪዲዮ እንሂድና አይታችሁ የምትፈርዱት ይሆናል።
ህይወታችሁ ውስጥ ወደ ኋላ እየሄዳችሁ የምትኖሩ፣ ይሄን አድርጌ ቢሆን፣ ይሄ ሆኖ ቢሆን፣ ያን አድርጌ ቢሆን ኖሮ የምትሉ ሰዎች አላችሁ እና ከትናንት ውጡ። ዛሬ ሌላ ቀን ነው። ትናንትን መመለስ ማምጣት አይቻልም። ነገም ቅኔ ነው፣ አልተፈታም። በእጃችሁ የገባውን ዛሬ ኑሩ። ተስፋ ከመቁረጥ ህይወት ውጡ። አእምሯችን ብዙ ጊዜ መሸነፍን አሜን ብሎ ይቀበላል። ድልን ትንሣኤን ግን ቶሎ ማመን አይችልም። የኤማሁስን መንገደኞች የጎዳቸው መከራውን፣ ስቃዩን፣ አርብን አሜን ብለው ተቀብለዋል። ትንሣኤውን ግን ለመቀበል አዳግቷቸዋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ለቤቴ አዲስ ከሆናችሁ በቅንነት share፣ like፣ subscribe እንድታረጉኝ እፈልጋለሁ። እኔን የምታቁኝ ስስቅ ስጫወት ነው የምታቁኝ ብዙዎቻችሁ። ሰሞኑ ግን በጣም ችግር ላይ ነኝ ማለት ነው። ችግር ገጥሞኛል። ያ ማለት ደግሞ ብዙዎቻችሁ በውስጥ የምታውቁኝ ልጆችም ዘምዘም አውቀሽ ነው እንዴ፣ ለ idea ነው እንዴ፣ ለ YouTube ነው ወይስ ምንድን ነው እያላችሁ ነው። ቆይ ከማየት በላይ ማመን አለ? እኔ የምሰራው እንደዚህ አይነት ቦታ ነበረ። እኔ የምሰራው እንደዚህ አይነት ገጠር ነው። እኔ የምሰራው እንደዚህ አይነት የዶሮ እርባታ ነበረ። እኔ የምሰራው የበግ እረኝነት ነበረ። ለምንድን ነው እናንተ? እኔ አንድም ቀን በውሸት አልቅሼ እምባዬ መጥቶ ማያቅም። አንድም ቀን ለ idea ብዬ ለ YouTube ብዬ የሌለውን ነገር አውርቼ አላቅም። ምክንያቱም ታቁኛላችሁ፣ እኔ confidence ኤ ጥግ ድረስ ነው። በቪዲዮም መጣው በ live ም መጣው። እኔ እንደ ሰው ይሄ prank ነገር፣ ውሸት ነገር፣ ይሄ ለ idea ተብሎ የሚሰራ ነገር አይመቸኝም። ታውቃላችሁ፣ reality ውን ቁጭ ነው በቃ reality ውን የሆዴን የልቤን ዝርግፍ ነው። እኔ ማንም ሰው ወዶ ይከተለኛል አይከተለኝም የራሱ ጉዳይ ነው። እኔ እህቶች እንዲጠነቀቁበት ነው እንጂ እኔ ታውቃላችሁ፣ ቪዲዮም ለቀኩ፣ live ም ገባሁ። ትወዱኛላችሁ፣ ታከብሩኛላችሁ፣ ታበረታቱኛላችሁ። ስህተት ስሰራ ከስህተቴ እንድመለስ ብዙ ነገር ትመክሩኛላችሁና በጣም ከፍቶኛልና እኔ አይዞሽ እንድትሉኝ ነው የምፈልገው። ይሄ ማለት ደግሞ ኮንትራቷ ሰራተኛዋ ስትመጣብኝ ብርሽንም አንሰጥሽም ወርሽን እናቴ ጋር ጨርሺ ተብዬ ገጠር ነው ያለሁት። ከሪያድ የ5 ሰዓት መንገድ ነው። ያው ወስዶ እናቱ ቤት ጣለኝ ማለት ነው። ልብሴንም አልሰጡኝም ገና ብሬንም አልሰጡኝም። የምቀይረው ልብስ ራሱ አላመጣሁም። 2 ቀን ነው የምንቆየው፣ ሪያድ ደርሰን እንመጣለን ባለፈ ቀለበት ያሰረችዋ ልጅ እሷ እቃ ልንገዛ ነው እንመጣለን ብለው ሸውደውኝ አምጥተው እናትየው ቤት ጣሉኝ። ፍየሎች አሉ፣ በጎች አሉ። ገጠር ነው፣ ልም ያለ ገጠር ነው። እነዚህ ዶሮ ጠብቃለሁ፣ የዶሮቹን ግማት አጸዳለሁ። በጣም ነው የሚሸተው እና እንደዚህ አይነት ነገር ውስጥ ነው ያለሁት። በዛ ላይ شبكة የለም። አንዲት እህቴ በ YouTube ያወቀችኝ በውስጥ ደውላልኝ ዘምዘም ምንድን ነው ምናምን ብላ እንትን ስትለኝ ሳለቅስባት ካርድ ልካልኝ ነው ማለት ነው። እና በካርድ ነው በ data ነው ራሱ ላይ አሁን የገባሁት ማለት ነው። شبكة ም የለኝም፣ ምንም ነገር የለኝም። ሰዋቁን ደግሞ ሳናግረው 2000 ብር ከከፈልሽኝ መጥቼ ወስድሻለሁኝ በሚስቴ إقامة አለኝ ማለት ነው። በጣም ግራ ገብቶኛል ማለት ነው ውዶቼ። እና የምሬን ነው። በጣም መጥፎ challenge፣ መጥፎ ቦታ ነው ያለሁትኝ። ክፍት ብሎኛል። የምር እኔ እንዴት ብዬ እንደምነግራችሁ አላቅምና በጣም ነው የከፋኝ ማለት ነው። እና ላለመታገስ፣ ላለማልቀስ፣ በቃ እንደዚህ እንትን ላለማለት ብዙ ሞከርኩኝ፣ ግን ሙቀት ነው፣ مكيف የለም። ያው እንደምታዩት እልም ያለ ገጠር ነው። እና አንዳንዶቻችሁ እንኳን በሰላም መጣሽ ሪያድ፣ ሪያድ ከመጣሽ በቃ ዝም በይ፣ ምንድን ነው ዋናው ሪያድ መምጣትሽ ነው ትላላችሁ። እኔ መች መጣው? ለምንድን ነው ቪዲዮ ሳታዩ እስከ መጨረሻው ምን እንዳልኩ ምን እንዳስተላለፍኩ ሳታዩ ለሀሳብ ለምንድን ነው የምቸኩሉት? ቪዲዮን እስከ መጨረሻ ካያችሁ እውነቱን መረጃ ታገኛላችሁ ማለት ነው። እኔ እልም ያለ ጫካ ውስጥ ነው ያለሁት። ሹፌርም አልመጣልኝም። 2000 ብር مشوار ጠየቀኝ። ከሰዎቹ ጋርም ተጣላው። ሰውየው ብሬን አልሰጥም እናቴ ጋር ቁጭ በይ ወርሽ ጨርሽ ያለኝ። እናትዮ ደግሞ خلاص ወርሽን ስጨርሽ እዚህ መስራት አለብሽ፣ አለበለዛ ልጄ ፖሊስ ነው አንቺ إقامة የለሽም ብላ እያስፈራራችኝ ነው ማለት ነው። በጣም ከፍቶኛል። በዚህ ላይ ሀሳብ አስተያየታችሁን እንድትሰጡኝ እንድታበረታቱኝና ከጎኔ እንድትሆኑ እፈልጋለሁ ማለት ነው። ያለሁት ገጠር ነው፣ ችግር ውስጥ ነኝ። እንድትደርሱልኝ እፈልጋለሁ ማለት ነው። እና በዚህ አጋጣሚ ደግሞ مشوار የምትሰሩ ወንድሞቼ እህቶቼ ማለት ነው። ይሄ መግቢያው አካባቢ ነው፣ የቤቱ ዋናው በር ማለት ነው። ወደዛ ደግሞ ጓሮ ነው ማለት ነው። የምሬን ነው። እኔ በጣም ነው የከፋኝ ማለት ነው። እኔ በውሸት አንድም ቀን አልቅሼ እኔ በመረጃ ነው ሳወራ ራሱ በመረጃ ነው። እነዚህን ዶሮዎች መጨረሻ ይሄ ሆነ ማለት ነው። እነዚህ ዶሮዎች እረኛ ሆኜ ቀረው ማለት ነው። እና እኔ አንድም ቀን በ idea በውሸት እንደዚህ የተራረፈውን ምግብ ይዤ እመጣና አበላቸዋለሁ ማለት ነው። ይሄ አረብ ሀገር ነው ቢባል ማን ያምናል? ይሄ አረብ ሀገር ስራ ነው ቢባል ማን ያምናል? አረብ ሀገር እንዲሆነን ነው የምንሰራው ቢባል ማን ያምናል? መቼም እናንተ እውነት እውነቱን አይወድላችሁም። እኔ ሁሌም ቢሆን ዛሬም ነገም reality show ነው የማሳየው። እኔ ራሴን ደብቄ አይደለም። إجازة ም ከሆንኩ إجازة ነኝ፣ ስራ ቦታም ከሆንኩ ስራ ቦታ ነኝ። እና ብዙዎቻችሁ ለምንድን ነው እንገናኛለን ብለ ተባብለን አልነበረም ወይ? ሪያድ ስትመጪ ዘጋሽን። ለማንኛውም ችግር የለም ዋናው ሪያድ መምጣትሽ ነው ትላላችሁ። እኔ መቼ ሪያድ መጣው? መቼ እድሉን አገኘው? እኔ እኮ ታግቻለሁ። እንደ ታገትኩ ነው የምቆጥረው። አልመጣሁም ሪያድ እህቶቼ። እኔ እኮ እናቱ ቤት ወስዶ ነው የጣለኝ። ብሬንም አልሰጠኝም፣ እቃዬንም አልሰጠኝም ማለት ነው። እና እንደውም ብትችሉ share duet እያደረጋችሁ እንድትሰሩበት ፈልጋለሁ። ብዙ እህቶች እንዲጠነቀቁ፣ ገጠር ስራ አለ ተብላችሁ ወጥታችሁ ከዛ በኋላ ደግሞ የራሳቸውን مصلحة ከተጠቀሙ በኋላ አውጥቶ እንደሚጥሏችሁና በቃ ችግር ላይ ስትሆኑ እንደዚህ በቃ ስትጣሉ ወይም ኮንትራት ሰራተኛ ስትመጣ እነሱ ያሉበት ቦታ ብቻ ካልሰራችሁ አውጥተው እንደሚጥሏችሁ፣ ችግር ላይ እንደምትሆኑ፣ በቃ ከፍላችሁ እንደምትሄዱ፣ በቃ ብዙ ችግር እንዳለ ገጠር ስትወጡ ይሄን እንድታውቁልኝ ስለምፈልግ ነው። እህቶች እንድትጠነቀቁ።